ያልቆመ ስብከት። አይሁድ ወደ መጥምቁ ዮሐንስ መልእክተኞችን ደጋግመው እየላኩ ስለ ማንነቱ ይጠይቁት ነበር። አጥብቀው የሚጠይቁት የእግዚአብሔር መልእክተኛ መሆኑን አረጋግጠው አምነው ሊቀበሉት ባይሆንም እንኳን ቅዱስ ዮሐንስ ግን ነቢዩ ኢሳይያስ እንዳለ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ሲል መለሰላቸው። በእርግጥም ዮሐንስ በነቢዩ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ፣ ሸለቆ ሁሉ ከፍ ይበል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽም ሁሉ በአንድነት ያየዋል ተብሎ ተነግሮለት ነበር። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3። የምድረ በዳ ጩኸት። ጩኸት በቀጥታ ሲተረጎም የድምፅን ከፍ ማለት ያመለክታል። መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ነበር። ምድረ በዳ ልምላሜ የሌለበት፣ ዛፍ የማይገኝበት ስፍራ ነው። የዮሐንስ በዚህ ስፍራ መጮህ የሕይወት ዛፍ መንገድ በገነት መካከል በተዘጋበት ጊዜ የሕይወት ውሃ የሆነ የጌታችንን መምጣት ፍጥረት ሁሉ እንደ ምድረ በዳ ደርቆ በሚጠብቅበት ጊዜ ዮሐንስ ለማስተማር መነሳቱን ያሳያል። በምድረ በዳ መጮሁም እንደ ምድረ በዳ የደረቀ ልብ ባላቸው፣ በሚሰሙት ቃል በማይረሰርሱ፣ በማይለመልሙ አይሁድ መካከል ዮሐንስ አስተማሪ ሆኖ መነሳቱን ያሳያል። ተራራው ዝቅ ይበል፣ ሸለቆው ከፍ ይበል እያለ እንደ ተራራ በትዕቢት ያበጠ ልብ ያላቸውን፣ እንደ ሸለቆ የተዋረደ ስብዕና ያላቸውን ሁሉ እያስተማረ መጣ። ዮሐንስ በምድረ በዳ መካከል መጮኹ በልበ ደንዳኖች መካከል ቃሉን መስበክ እንደሚገባ ድንቅ ማሳያ ነው። ዮሐንስ ድምፅ፣ ጌታ ቃል። ቅዱስ ዮሐንስ ራሱን ከነቢዩ ቃል ተውሶ የሚጮህ ሰው ድምፅ ነኝ ብሎ ጠርቷል። ቅዱስ ቄርሎስ እንደተረጎመው ይህ የዮሐንስ አነጋገር ጥልቅ መልእክት ያለው ነው። ሊቃውንት በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ የተናገረውን የመጥምቁ ዮሐንስን ንግግር ሲተረጉሙ ዮሐንስ ራሱን ድምፅ ያለበትን ምስጢርም ያነሳሉ። አንድ ሕፃን ገና እንደተወለደ ቃል ማውጣት አይችልም። ድምፅ ማሰማት ግን ይችላል። ቃል መናገር እስከሚችል ድረስ በድምፅ ብቻ ከወላጆቹ ጋር ሲግባባ ይቆያል። ቃል መናገር ሲጀምር ግን የድምፁ አስፈላጊነት ይቀርና ቃል ስፍራውን ይይዛል። መጥምቁ ዮሐንስ ራሱን ድምፅ ብሎ የጠራውም ከቃል መምጣት በፊት ሲያስተምር የነበረ ስለሆነ ነው። ቃል የተባለ እግዚአብሔር ወልድ ሲመጣ ግን ድምፅ የተባለ መጥምቁ ዮሐንስ እርሱ ሊልቅ እኔ ላንስ ይገባኛል ብሎ ለጌታው ለቃል መንገድ ለቀቀ። የዮሐንስ ወንጌል ምዕራፍ 1 ቁጥር 23፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 30። በድምፅ ቃል እንደሚገለጥ በመጥምቁ ዮሐንስም ስብከት ጌታችን ተገልጧል። ድምፅ ያለ ቃል ትርጉም እንደሌለው የዮሐንስም ተልእኮ ያለ ጌታችን መምጣት ትርጉም የለውም። ቃል ያለ ድምፅ ሊኖር ይችላል። ለምሳሌ ድምፅ አውጥቶ ለመናገር የማይችል ሰው በልቡ ቃል ያለማቋረጥ ይመላለሳል። እንዲሁም በጽሑፍ ወይም በምልክት ተጠቅሞ ቃሉን ለሌሎች ሰዎች ሊያስተላልፍ ይችላል። ስለዚህ የድምፅ አለመኖር ቃልን ከመኖር አያግደውም። ፍቃዱ ሆኖ መንገድ እንዲጠረግለት ወደደ እንጂ ቃል የተባለ ጌታችንም ድምፅ የተባለ ዮሐንስን ሳያስቀድም ወደኛ ከመምጣት የሚያግደው ምንም ነገር አልነበረም። የመጥምቁ ዮሐንስን ድምፅነት በምድረ በዳ ብቻ አልነበረም። ተጸንሶ ሳለ ድንግል ማርያም ስትመጣ ሰምቶ በመዝለሉ እናቱን በታላቅ ድምፅ ጮኻ እንድትመሰክር አንድ ምክንያት የሆነው ዮሐንስ በተወለደበት ዕለትም ዲዳ ሆኖ ለቆየው ለአባቱ ለዘካርያስ ድምፅ ሆኖለት ነበር። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንደሚወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ገና ከመወለዱ ገድሉ በብራና መጻፍ የጀመረለት ጻድቅ ማለት ዮሐንስ ነው መቼም። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 1 ከ57 እስከ 64። አባቱ ስሙን ሲጽፍ ብቻ አንደበቱን የፈታለት ድምፅ የሆነው ቅዱስ ዮሐንስ ስሙን ጠርተን የምንዘክረው አንደበታችንን ለጸሎትና ምስጋና ይክፈትልን። ዮሐንስ ሚዜ፣ ጌታ ሙሽራ። በአንድ ወቅት ደግሞ ቅዱስ ዮሐንስ እንደተለመደው ጥያቄ ቀረበለት። የጥያቄው መነሻ በዮሐንስ ደቀ መዝሙርነትና በአይሁድ መካከል የተነሳ ክርክር ነበር። የጌታችን ደቀ መዛሙርት ሲያጠምቁና ብዙ ሰው ሲከተላቸው ተመልክተው የተቆጡት የዮሐንስ ተማሪዎች ከአይሁድ ጋር በማንጻት በንስሐ ጥምቀት ዙሪያ ተከራከሩ። አይሁድ ከዮሐንስ ተማሪዎች ጋር የተሟገቱት ጌታችን በደቀ መዛሙርቱ በኩል እያጠመቀ መሆኑን ወድደው ሳይሆን በጌታ ሐዋርያትና በዮሐንስ ተማሪዎች መካከል ጠብ እንዲፈጠር ለማድረግ ነበር። በመጨረሻም የመጥምቁ ተማሪዎች ነገሩን ለማጣራት ወደ መምህራቸው ወደ ዮሐንስ መጡ። የክሳቸው ጭብጥም መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣል የሚል የቁጣ ንግግር ነበር። በእነርሱ አስተሳሰብ በዮሐንስ እጅ በትሕትና ሲጠመቅ ያዩትን ጌታ ከአጥማቂው ዮሐንስ አሳንሰው እንደ ደቀ መዝሙር ቆጥረውት ነበር። ከዮሐንስ ደቀ መዛሙርት አንዳንዶቹ የራሱን የዮሐንስን ምስክርነት ጭምር ላይቀበሉ ጌታችን ካረገም በኋላ የዮሐንስ ጥምቀት ብቻ እንደ ተጠመቁ የቆዩ ሰዎች ነበሩ። ሐዋርያት ሥራ ምዕራፍ 19 ቁጥር 2። ቅዱስ ዮሐንስም ለተማሪዎቹ ጥያቄ እንዲህ ሲል መለሰ። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው።
ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ አላቸው። ተከታዮቹ እርሱን ከፍ ከፍ እያደረጉት ቢመጡም ከአንተ ሌላ መምህር አናውቅም ሊሉት ቢሞክሩም ባህታዊ ዮሐንስ ግን በተከታዮቹ አለንልህ ባይነት ሳይታለል የአምላክን ክብር አስቀድሞ እርሱ ሊልቅ እኔ ግን ላንስ ይገባኛል አለ። በዚህ ስፍራ ደግሞ መጥምቁ ራሱን ሚዜ አምላኩን ደግሞ ሙሽራ ብሎ ጠራ። እውነት ነው፣ ጌታችን ሙሽራ ይባላል። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው ይላል መዝሙረ ዳዊት መዝሙር 18 ቁጥር 5። ጌታችን ራሱም ሚዜዎቹ ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች በማለት ሙሽራ እንደሆነ ነግሮናል። የማቴዎስ ወንጌል ምዕራፍ 8 ቁጥር 15፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 1። በአይሁድ ልማድ ሚዜ ሙሽራይቱን ተንከባክቦ ለሰባቱ የሰርግ ቀናት ማንም እንዳይተናኮላት ጠብቆ ከሙሽራው ጋር የማገናኘት አለበት። በሚዜ የተመሰሉ የጌታችን ደቀ መዛሙርትም በሙሽራይቱ የተመሰሉ ምዕመናንን ከዲያብሎስ መተናኮል በ7 ቀን በተመሰለ በፍጹም ትምህርታቸው ጠብቀው ከሙሽራው ክርስቶስ ጋር የማገናኘት ኃላፊነት አለባቸው። ይህንን የሚያስረዳን የቅዱስ ጳውሎስ ንግግር ነው። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ሁለተኛው ቆሮንቶስ ምዕራፍ 11 ቁጥር 2። በሥርዓቱ መሠረት ሚዜው ሙሽራይቱን ለሙሽራው ሳያስረክብ ቢቀር አደራ የበላ ይሆናል። ሥራውን ፈጽሞ ለሙሽራው ሙሽራይቱን ሲያስረክብ ግን ደስ ያሰኛል። መጥምቁ ዮሐንስ አደራውን ጠባቂ ነበርና ምዕመናንን ወደ ጌታችን ሲሄዱ ሙሽራይቱ ከሙሽራው ጋር ሲገናኙ በማየቱ ተደስቶ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ ሲል ተናገረ። ቅዱስ ዮሐንስ የተማሪዎቹ ቁጥራቸው በመቀነሱ ተከታዮቹም ከእርሱ በመራቃቸው የተደሰተ የመጀመሪያው ሰባኪ ሆነ። የትኛው ሰባኪ ነው ሕዝብ ጥሎት ሲሄድ ደስታዬ ተፈጸመ የሚለው? የዮሐንስ ትሕትና እንዴት ያለ ነው! እርሱ ሊልቅ እኔ ላንስ ይገባኛል ብሎም ነፍሳትን ለጌታው አስረከበ። እውነቱን ነው። ፀሐይ ከወጣ ወዲያ የጨረቃ ብርሃን ለምን ያስፈልጋል? ሙሽራው ከሙሽራይቱ ጋር ከተገናኙ ወዲያ ሚዜው ምን ይሠራል? ጥቂት ዘመን በብርሃኑ ደስ ሊለን የወደድነው መብራታችን ዮሐንስ እውነተኛው ብርሃን ሲመጣ ስፍራውን ለቀቀ። መንገድ ጠራጊነት እንዲህ ነው። መንገድን የሚጠርግ ሰው መንገዱን ጠርጎ ለመንገደኛው ይተዋል እንጂ ሊጠርግ በተሰጠው ጎዳና ላይ ለራሱ ቤት ካልሰራው አይልም። በመንገድ መጥረግ ሥራው ላይ ያፈራቸው ወዳጆቹ አትለየን ቢሉት እንኳን መንገድ ጠርጎ መልቀቁ የግድ ነው። የዮሐንስን ጌታ የምናገለግል አገልጋዮች ሁላችንም ምዕመናንን ከፈጣሪ አገናኝቶ ዞር ማለት እንጂ ራስን እያሳዩ መንገድ በመጥረግ ፈንታ መንገድ መዝጋት እንደሌለብን ከዮሐንስ እንማራለን። ጌታ አህያውና ውርንጫይቱን ፈታችሁ አምጡልኝ አለ እንጂ እናንተ ጋልቧቸው አላለም። የአገልጋይ ሥራው ፈትቶ ለጌታ ማስረከብ ብቻ ነው። ዮሐንስ ትሑትና ክቡር። መጥምቁ ዮሐንስ ስለ መድኃኒታችን ኢየሱስ ክርስቶስ ሲናገር አፉ በትሕትና ተሳስሮበት ነበር። ወንጌላውያኑ የዮሐንስን ጥልቅ ትሕትና መንፈስ ቅዱስ ገልጦላቸው በአንድ ስፍራ የተናገረውን ንግግር የተለያየ መንገድ በመጻፍ የዮሐንስን ታላቅ ትሕትና ተካፍለው ተሸክመውታል። ተጎንብሼ የጫማውን ጠፈር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። የማርቆስ ወንጌል ምዕራፍ 1 ቁጥር 7። ነገር ግን የጫማውን ጠፈር መፍታት ከማይገባኝ ከእኔ የሚበረታ ይመጣል። የሉቃስ ወንጌል ምዕራፍ 3 ቁጥር 16። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይበረታል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11። አንድን ጫማ ለመሸከም መጀመሪያ መፍታት ያስፈልጋል። ለመፍታት ደግሞ ማጎንበስ ያስፈልጋል። የዮሐንስ ልብ ምንኛ በትሕትና ተጨነቀ። ጫማውን መሸከም አይገባኝም፣ እሬ ምን መሸከም መፍታትም ቢሆን አይገባኝም፣ እሬ ምን መፍታት ለመፍታት ራሱ ማጎንበስ እንኳን አይገባኝም እያለ ሲያመነታ በወንጌላቱ መነጽር ይታያል። ይህን የዮሐንስን ትሕትና ለትሑታን ጸጋን የሚሰጥ ጌታ በከንቱ አላስቀረበትም። ቅዱስ ዮሐንስ አፈወርቅ እንዳስተማረው ጫማውን ልፈታ አይገባኝም ላለው ለዮሐንስ ጌታ እጆቹን ከራሱ በላይ ከፍ አድርጎ ያጠምቀው ዘንድ ፈቀደለት። ሳይወለድ ጀምሮ ሞቶ ያላረፈ ሰባኪ። ዮሐንስ የሰባኪነት አገልግሎቱን የጀመረው ገና በእናቱ ማኅፀን እያለ ነበር። ለመወለድ ገና 3 ወራት የቀሩት ቢሆንም እንኳን የድንግል ማርያምን የሰላምታ ድምፅ በሰማ ጊዜ ዮሐንስ እስኪወጣ መታገስ አቃተው። የእርሷን ድምፅ የሰማ ሰው በደስታ እንደሚዘል በተግባር ለማሳየት ዮሐንስ ተወልዶ ፊደል መማርና የመጽሐፍ ጥቅስ ማወቅ አላስፈለገውም። ለጌታ እናትና ለጸነሰችው ፈጣሪዋ ዮሐንስ የእናቱን ማኅፀን ቅኔ ማህሌት አድርጎ አሸበሸበ። መወለድ ቋንቋ ነው የሚለው ለዮሐንስ የበለጠ ይስማማል። ተወልዶ ጌታን ከእናቱ ጋር ማክበር ከማይችል ሰው ያልተወለደው ዮሐንስ ይሻላል። የዮሐንስ ስብከት ከመወለዱ በፊት ተጀምሮ በሞቱም አልተገደበም። ገድሉ በሰይፍ የተቆረጠች አንገቱ በታምራት ዞራ ማስተማሯን ይገልጻል። ይህ ተአምር ከአእምሮ በላይ ለሆነበት ሰው ደግሞ የዮሐንስን ከሞት በኋላ ሰባኪነት ከሄሮድስ እንረዳለን። ዮሐንስ በግፍ ያስገደለው ሄሮድስ ዮሐንስ ከሞተም በኋላ የመጥምቁ ትምህርት እንቅልፍ ያሳጣው ነበር። ዮሐንስ ከሞት ተነስቷል እያለ የጌታን ዝና ሰምቶ ይረበሽ ነበር። ይህ የሆነው በግፍ ያስገደለው የሰባኪው የዮሐንስ ትምህርት በዚህ ጨካኝ ንጉሥ ሕሊና እየተመላለሰ ያስጨንቀው ስለነበረ ነው። ሰባኪ ቆሞ ጮኾ እየሰበከ ባለበት ቅጽበት እንኳን የሰዎችን ልብ ማሸነፍ ባልቻለበት ዘመን ዮሐንስ ሞቶም ስብከቱ ከሕሊና አለመጥፋቱ ምንኛ ይደንቃል። በረከቱ ከእኛ ጋር ይሁን።